አሁን የአማራን ክልል መበቀል ነው። የአማራ ማህበረሰብ መበቀል፣ መዝረፍ ዋነኛ ዓላማ ያደረገው ይሄን ነው። ወደዚህ ቦታ እንቅስቃሴ ሲያደርግ ይህን መነሻ አድርጎ ነው። አሁን እንግዲህ በገባባቸው ከተማዎች ሁሉ ሙሉ በሙሉ ወደ ዘረፋ ነው የገባው። ምንም የሚተው ነገር የለም። ስለዚህ ዋናው ዓላማው ይህን ክልል ማዳከም ነው። ለዚህ ደግሞ ከመጀመሪያውም በሀሳብ ጥላታችን ያሉት ይህን ማህበረሰብ ነው። ይህን ማህበረሰብ ደግሞ ጥላታችን ያሉት ማህበረሰብ የማዳከም እንቅስቃሴ ተግባራዊ እያደረጉት ነው።
አሁን ወረራ ለመፈጸም የሚመጣው ኃይል ከምን የመጣ ነው ብለው ያስባሉ?
አሁን እንግዲህ መጀመሪያ ራሱ ህወሓት በከፈተው ጦርነት ምት ደርሶበታል። የደረሰበት ምት አለ። ከከተማዎች ወጥቶ ወደ ጫካ ገብቷል። ግን ከከተማዎች ወደ ጫካ ሲገባ ኃይሉ ተበተነ። እንደገና ሲያንሰራራ የተበተነውን ኃይል ነው ይዞት የመጣው። ቀደም ሲል ያሰለጠነውን፣ አሰልጥኖት የነበረውን፣ በትኖት የነበረውን ሰብስቦ ነው በአንድ ጊዜ ያንሰራራው። ስለዚህ መጀመሪያ የጀመርነውን ያለመጨረስ ክፍተት የወለደው ነው ወደዚህ ደረጃ እንትን ያለው። ኃይሉ ግን የሚዋጋው የሰለጠነ ነው። ቀደም ሲል አሰልጥኖታል። ከዛ ላይ ደግሞ በከፍተኛ ወጣቱን አሰልፎ ቀደም ሲል ካሰለጠነው ልዩ ኃይል፣ የሰራዊት ከነበረው ኃይል ጋር አጣምሮ ያደረገው ኃይሉን አሰባስቦ ነው ወደ ጦርነቱ የገባው።
እንደገና አንሰራርቶ ለመምጣት የሞከረውን ኃይል እንደገና የማንሰራራት እድል እንዳይኖረው አድርጎ ለማጥቃት ምን ምቹነት አለው?
አሁን ወደ ማጥቃት እንደጀመሩ በየደረጃው እየተዳከመ ነው አሁን ወደ ውስጥ የገባው። በተለያየ ቦታዎች ውጊያ ገጥሞታል። ከመጀመሪያው ለምሳሌ አሁን ወደዚህ ወደ ጋይንት አቅጣጫ የመጣው ኃይል ግዳን ላይ የተወሰነ ውጊያ ገጠመው። እንደገና ቀበሮ ሜዳ የሚባል አካባቢም ተመሳሳይ ተመታ። ከዚያ ዘቢጥ ላይ ለ5 ቀን በተከታታይ ተገቶ ተመትቷል። ከዛ በኋላ ነው እንግዲህ ወደዚህ ወደ ጋይንት አቅጣጫ የወጣው። ይህ ኃይል አሁን በየቦታው በደረሰበት ምት ወደፊት ሊቀጥል በማይችልበት ደረጃ ላይ ደርሷል። ወደፊት ሊቀጥልበት በማይችልበት ደረጃ ላይ ነው የደረሰው። ፍላጎቱ እንትን ብሏል። ፍላጎቱ ተገድቧል። አሁን ከዚህ በኋላ ወገን ወደ ማጥቃት ነው የሚገባው። አሁን ለምሳሌ ባለው ሁኔታ እዚህ ያለው ኃይል ወደፊት የመቀጠል ፍላጎቱ ተገድቦ እንደገና ከጀርባ ከጋሸና ተቆርጦ የሎጂስቲክ መስመሩ እየተደረገ ያለ ማጥቃት ወደፊት የማይቀጥልበት ሁኔታ ነው እየተፈጠረ ያለው። ከዛ በኋላ የሚኖረው ይሄን ኃይል እስከ መጨረሻ ከባለፈው ትምህርት ተወስዶ በገባበት ገብቶ መመታት ያለበት ኃይል መሆኑን ነው። ምክንያቱም ይህ ኃይል እያለ አገር ሰላም እንደማይሆን ተመልከት። መንግስት የተኩስ ማቆም አደረገ። ይህን ክፍተት ግን ይህ ኃይል ይህን የተኩስ ማቆም አልተጠቀመበትም። በባህሪው ጦረኛ ስለሆነ ወደ ጦርነቱ ነው የገባው። ይህን ጦረኛ ኃይል ወደፊት በሚኖረው ስምሪት እስከ መጨረሻ ካልጠፋ ይቺ ሀገር አገር እንደማትሆን ነው ይሄ ምልክት የሚያሳየው። ህዝቡ ለሰራዊቱ በቋሚነት የምግብ አቅርቦት እየሸፈነ ነው። ህዝቡ አሁን እስካሁን ባደረገው ከሰራዊቱ ጎን አልተለየም። ማድረግ ያለበትን እያደረገ ነው። ህዝቡ ይህ ኃይል ምን ያህል ወራሪ መሆኑን ባይኑ አይቶታል። በሬውን እያረደ ሲበላበት፣ ጎተራውን እየዛቀ ሲጭንበት፣ እያንዳንዱን ሲፈጽምበት አይቶታል። ስለዚህ ከዚህ መነሻ ተደርጎ እየፈጸመ ያለውን አጠናክሮ እንደሚቀጥል ነው። ይህን ነው እያደረገ ያለው። በዋነኛነት መከላከያ አለ፣ ልዩ ኃይል አለ፣ ሌሎች የጸጥታ ተቋሞችም ነው በጋራ ሆነው እየተሰራ ያለው። አሁን በዚህ ጊዜ ይህን አደጋ ለአንድ ክፍል የምትሰጠው አይደለም። ሁሉም አመራሩ የየራሱን ድርሻ ይዞ ወደዚህ ሁኔታ ነው የገባው። ስለዚህ በዚህ ሁኔታ ላይ ጠላት እያደረገ ያለው መላ ህዝቡን ተጠቅሞ ነው፣ ያሰለፈውን አሰልፎ ነው እያደረገ ያለው። ልክ ምላሽ የምትሰጠውም ከዚህ አንጻር ነው። በእኛም አሁን ምላሹ ከዚህ አንጻር ነው። በአንድ ተቋም ብቻ፣ በመከላከያ ብቻ ወይም በልዩ ኃይል ብቻ ወይም በተወሰነ ኃይል የምታደርገው ነገር የሁሉም ትብብር ነው። በዚህ መሰረት ኃይል በማዘጋጀት፣ ኃይል በማቅረብ፣ ህዝቡን በማነሳሳት፣ ህዝቡን በመምራት የሁሉም እንቅስቃሴ ነው ያለው። ይህም ነው እንግዲህ የጠላትን ፍላጎት። ጠላት አሁን እኮ ፍላጎቱ የነበረው አማራ የሚባለውን አካባቢ ሙሉ በሙሉ ይዞ መላ ኢትዮጵያን ለመቆጣጠር ነበር። ግን ይህን እንትን ብሎታል፣ ገድቦታል፣ አቁሞታል። አቁሞት አሁን ወደፊት ለሚደረገው ማጥቃት እየተንደረደረ ነው። ስለዚህ ይሄ የሁሉም ትብብር ውጤት ነው። ለአማራ ክልል ላይ መጀመሪያ የጀመረው፣ አፋር ክልል ላይ የጀመረው ደንበርተኛ ስለሆነ ነው።
ግዴታ ወደ ሌሎች ኢትዮጵያዎች ለመንደርደር የአማራን ክልል ማድማት ስላለበት ነው። የአፋርን ክልል ማድማት ስላለበት ነው። የአፋርና የአማራን ክልል መዝረፍ ስላለበት ነው እንጂ ይሄ ቡድን መላ ኢትዮጵያን ከመዝረፍ በሌሎች ሀብት ተጣብቆ ከመኖር የሚመለስ አይደለም። ስለዚህ እዚህ ደንበር ላይ ወይም አማራ ክልል ላይ የተደረገው መላ ኢትዮጵያን ማቆም ካልቻል፣ አስቀድመን መገደብ፣ ይህን ኃይል ቅስሙ ካልተሰበረ አገሪቱን ከመበጥበጥና ቅስም ከመስበር የሚመለስ አይደለም። ስለዚህ ለአማራ ብቻ የመጣ አይደለም። አንዳንዱ እዚህ ላይ ስለሆነ ለአማራ ሊል ይችላል፣ ግን እውነታው እንደዚህ አይደለም። ፍላጎታቸው በመላ ኢትዮጵያ ተሰራጭተው የለመዱትን ዘረፋ መፈጸም ነው።
ይህ አሸባሪ ቡድን እንግዲህ ህዝባዊ አድርጎታል ትግሉን፣ ህዝብን ነው እያሰለፈ የሚገኘው እንደምንሰማው። ስለዚህ ህዝቡ ከመከላከያ፣ ከልዩ ኃይልና ከሌሎች የጸጥታ መዋቅር አባላት ጎን እንዲቆም መልእክቶችን እንዲያስተላልፉ እድል ልስጥዎት።
ህዝቡ አሁን እንደጀመረ ማድረግ ያለበት ይሄ ቡድን እንዳይወጣ በሁሉም ቦታ መሰናክል መፍጠር አለበት። አቅሙ በፈቀደ መምታት ማስቀረት መቻል አለበት። አሁን ይህ ቡድን የዘረፈውን ዘርፎ ነው ለመውጣት እየተንደረደረ ያለው። በዚህ ደረጃ ነው። ይሄ በስነ ልቦና ተራ ስብከት ነው። የህወሀቶች የተለመደ የውሸት ስብከት ነው እንጂ ይሄ ህወሀት ባህሪው ወራሪ፣ ነጣቂ፣ ሌባ መሆኑን ህዝቡ አሳምሮ አይቶታል። ምንም እንትን የለውም። በገባባቸው የመጀመሪያ የሚስገበገቡት ቁሳዊ ሰቀቀናቸውን ለመፍታት ነው ህወሀቶች። ስለዚህ አሁንም ህዝቡ ይሄ ኃይል ይኸው ሰላም ነው የነሳው፣ ሀብት ንብረቱን ነው እየዘረፈ ያለው። ይሄ ኃይል ምን ጊዜም በአገሪቱ ላይ በኢትዮጵያ ይሄ ቡድን ሰላም የማይሰጥ ነጣቂ ወራሪ መሆኑን በህይወቱ አይቶታል። ይህን ነው አጠናክሮ መቀጠል ያለበት። አሁንም በሚደረገው ስምሪት በሚደረገው እንቅስቃሴ እድል የማይሰጥበት ሁኔታ ተፈጥሮ መቀጠል አለበትኝ። የጀመረውን አጠናክሮ መቀጠል አለበት። ልክ በሁሉም ግንባሮች ይህ ኃይል የዘረፈውን ዘርፎ ሌላ አይደለም፣ ወደዚህ ተስገብግቦ የመጣው ቁሳዊ ሰቀቀኑን ለመፍታት ነው። ይህን ያገኘውን የተገደበው ተገድቧል። ወደፊት ደግሞ ይዞ ለመውጣት በሚያደርገው እንቅስቃሴ ከጸጥታ ተቋሙ ጋር ሆኖ ህዝቡ የራሱን ሚና መወጣት አለበት። እነዚህ ሰዎች በተለያየ መንገድ እየተመሳሰሉ በማህበረሰቡ ተሰግስገዋል። እንደገና ደግሞ ከሃዲዎችም ከውስጡ አሉ። አሁን እንግዲህ ይህን መመከት ያለበት የአካባቢው ህዝብ ነው። ከሃዲዎችን ካልመከተ፣ ሰላዮች መያዝ ካልቻለ ምን ሊሰራ ነው? ይህን አጠናክሮ አሁን በዚህ እኮ ሄዶበታል። እንደ ልቡ ጥላት ወደ ውስጥ አስርጎ የሚያስገባቸው መስራት አልቻሉም። ይሄ የህዝቡ የትግል ውጤት ነው። ይህን ነው አጠናክሮ መቀጠል ያለበት። የሚወራው ወሬ ከወሬ አያልፍም። በተጨባጭ እያየው ነው። ስለዚህ ህዝቡ የሚጠበቅበት የራሱን ደህንነት ራሱን መጠበቅ ያለበት፣ የራሱን ሰላም ራሱን ማምጣት ያለበት፣ ከሌላ መጠበቅ የለበትም። ይህን ማድረግ የሚያስችል ደግሞ የሚሊሻ ኃይል፣ የግል ባለብረት አለ፣ የታጠቀ ኃይል አለ። ይህን አቀናጅቶ ሁሉም መንቀሳቀስ አለበት። ስለዚህ በየደረጃው ያለ መሪ የመጀመሪያ ስራው ሰላሙን ማረጋገጥ እና ይህን የገባ ኃይል መምታት ስለሆነ ህዝቡን አንቀሳቅሶ በጀመረው የተጀመረ ነገር ነው፣ በጀመረው መቀጠል አለበት ነው የምለው። ጦርነቱ በመሰረቱ ህዝባዊ ጦርነት ነው። ሌሎችን የሚመለከት ሳይሆን ሙያተኛም ብቻ የሚመለከት አይደለም። ሁሉም ራሱ መሰለፍ ያለበት ነው። ይህን ህዝብ አሰልፎ አይደል የመጣው? ህዝብ አሰልፎ የመጣውን እንደ ህዝብ ነው የምትታገሉ። ስለዚህ ይህን መነሻ አድርጎ ከጫፍ እስከ ጫፍ የህዝብ የራሱን ድርሻ የራሱን ነጻነት ማስከበር አለበት እላለሁ።